እሺ፣ ዛሬ ደግሞ እንደዚሁ አንድ example እንሰራለን በተነጋገርነው መሰረት ማለት ነው። Example ኣችን ምንድን ነው የሚለው? Which one of the following resultant vectors ነው የሚለው። ይሄ ካንኖት ቢ ዘ ሪዛልታንት ኦፍ ዘ ቬክተርስ A is equals to 15 units and B is equals to 45 unit ነው የሚለው። ያ ማለት ነው A እና B የሚባሉ vector ኦች አሉን። A 15 unit ነው፣ B ደግሞ 45 unit ነው። እና ከነዚህ እስከ F ከተሰጡ መካከል ማለት ነው resultant vector ሊሆን የማይችሉት የትኞቹ ናቸው ነው የሚለን፣ የትኛው ነው ነው የሚለን። እንዴት ነው የምናውቀው የሚለውን ነገር ከጥያቄውን ስንሰራው የምናውቀው ይሆናል ማለት ነው። Then solution እንበል። ምንድን ነው የሚለን? በነገራችን ላይ ሁለት vector ኦች አሉ። ሁለት vector ኦች maximum resultant vector የሚኖራቸው መቼ ነው? They are parallel in the same direction parallel ሲሆኑ ማለት ነው። ያ ማለት ነው ለምሳሌ አሁን vector A እና vector B የሚባለው አለን። ለምሳሌ let እንበለውና vector A is equals to፣ አሁንም ያው let ሳይሆን ራሱም የተሰጠን ነበረ በነገራችን ላይ 15 unit አለን። እንደዚሁ ደግሞ B ደግሞ ማን አለን? 45 unit አለን ማለት ነው። 45 unit አለን። Then maximum resultant vector የሚኖረን መቼ ነው? Max እንበለውና max R እንበለው። Maximum resultant vector የሚኖረን መቼ ነው ስንል A plus B ሲሆን ነው። ያ ማለት ነው መካከላቸው 0 ዲግሪ ሲኖር እና in the same direction ሲሆኑ ማለት ነው። ያ ማለት በዚህ ጊዜ ምን ይመጣልናል ማለት ነው? 45 plus 15 unit ይመጣልናል። The whole እንበለው የኛውን unit ኡ፣ then is equals to 60 unit ይሆናል ማለት ነው። እዚህ ላይ ምን እንረዳለን ማለት ነው? Maximum resultant vector ኣችን የሚሆነው ምንድን ነው? 60 ነው ማለት ነው። ከ60 በላይ መሄድ አይችልም ማለት ነው። ከ60 በላይ መሄድ አይችልም። Minimum ኣችን እሳ ምንድን ይሆናል ስንል minimum ኣችን ምንድን ነው የሚሆነው? መካከላቸው 180 ዲግሪ ሲኖር አለበለዚያም ደግሞ in opposite direction ሲሆኑ ማለት ነው። Min እንበለውና min R እንበለው ይሄንኛውን። Min R ደግሞ ማለት ነው ምን እንረዳለን ማለት ነው። በነገራችን ላይ እዚህ ላይ እንትን ነው የምንረዳው፣ magnitude ስለሆነ negative እና positive ምናምን የሚለውን ነገር ብዙም የሚያዳግተን ነገር ስላላደለ ማለት ነው። Then B minus A እንለዋለን። B minus A፣ A minus B በ magnitude ደረጃ ተመሳሳይ ናቸው። ምናልባት A minus B minus 30 ሊመጣብን ይችላል። ነገር ግን magnitude ኡ ስለሆነ የምናየው 30 ነው ብለን እንሄዳለን ማለት ነው። Then is equals to 45 unit minus 15 unit ይሆናል። Then is equals to 30 unit ይሆናል ማለት ነው። እዚህ ላይ የምንረዳው ምንድን ነው? Maximum value ዋችን 60 ነው። Minimum value ዋችን ደግሞ 30 ነው ማለት ነው። ስለዚህ maximum እና በ minimum ምንጊዜም resultant vector ኦች በ maximum እና በ minimum መካከል ነው የሚኖሩት። እንደዚሁ maximum እና minimum ኡን አጠቃለው ማለት ነው። ስለዚህ አሁን ከተሰጡን አማራጮች እስከ F ካሉት ማለት ነው ይሄንኛው በእነዚህ መካከል የሚቀመጡት resultant vector መሆን ይችላሉ ማለት ነው። ነገር ግን ከነዚህ range ያ ማለት ነው resultant vector ኣችንን በዚህ አይነት መጻፍ እንችላለን። በነገራችን ላይ 30 less than or is equals to R resultant vector ኣችን magnitude ነው በነገራችን ላይ እዚህ ላይ፣ then less than or equals to 60 ብለን መጻፍ እንችላለን ማለት ነው። ይችኛቱ በጣም አሪፍ expression ናት፣ በጣም የምታስፈልገን አነጋገር ናት። ያ ማለት ነው resultant vector ኣችን የሚሆነው በ30 እና በ60 መካከል ይሆናል ማለት ነው። ግን 30 እና 60ን አጠቃሎ ማለት ነው። ያው closed interval ስለሆነ ማለት ነው ይሄ። ስለዚህ እዚህ ላይ ምን እናደርጋለን ማለት ነው? A ን እንመልከት እስቲ። A ምን ይለናል? 15 ይለናል። 15 ስንመለከት ምን ይሆናል? በ30 እና በ60 መካከል ላይ ያለው 50 ማለት ነው። ስለዚህ resultant vector መሆን ይችላል ማለት ነው። Resultant መሆን ይችላል። ስለዚህ can be resultant ብለን መጻፍ እንችላለን ማለት ነው። Resultant vector መሆን ስለሚችል ማለት ነው። B ን ስንመለከት ደግሞ 30 ይለናል።
30ም እንደዚሁ በ30 እና በ60 መካከል ነው የሚገኘው፣ ምክንያቱም range ኡ ሁለቶቹንም maximum እና minimum ኡን ስለሚያጠቃልል ማለት ነው። ስለዚህ ይህም እንደዚሁ በተመሳሳይ ሁኔታ resultant መሆን ይችላል ማለት ነው። C ን ስንመለከት ደግሞ ምንድን ነው? 62 ይለናል፣ 62 ማለት ነው። 62ን ስንመለከት ምን ይለናል? በ30 እና በ60 range አይገኝም። ስለዚህ መሆን አይችልም ማለት ነው። ስለዚህ ካኖት ቢ ሪዛልታንት፣ ካኖት ነው በነገራችን ላይ apostrophe ናት። Resultant መሆን አይችልም ማለት ነው። ሌላኛው ወደ D እንሂድ እስቲ፣ ምክንያቱም አሁን ይሄ 62 በ30 እና በ60 range ስለማይገኝ ማለት ነው። ሌላኛው ደግሞ 20 እንመልከት፣ 20 ማለት ነው። ስንመለከት ምንድን ነው? በ30 እና በ60 መካከል ይገኛል አይገኝም? አይገኝም። ስለዚህ አሁንም በተመሳሳይ ሁኔታ ካኖት ቢ ሪዛልታንት ብለን እንላለን ማለት ነው። Resultant ብለን እንጽፋለን። ሌላኛው ምንድን ነው? ያው F እንመልከት። ያው D, C and D ስለሚለን ማለት ነው። ያው እዚህ ላይ ስንመለከተው E, C and D ስለሚለን ያው የምንሞክረው F ን እንሞክርና ከዛ በኋላ ወደ እንትናችን እንላለን ማለት ነው። F ን እንመልከት እስቲ። F ስንመለከት ምንድን ነው የሚለን? 40 ይለናል። 40 ስንመለከት በ30 እና በ60 መካከል ነው የሚገኘው። ስለዚህ can be ይሆናል ማለት ነው። Can be resultant vector፣ resultant መሆን ይችላል ማለት ነው። ስለዚህ የማይሆኑት እነማን ናቸው ማለት ነው? እነማን ናቸው? 62 እና 20። ስለዚህ answer ኣችን ምን ይሆናል ማለት ነው? Answer ኣችን ማን ይሆናል ማለት ነው? C and D የምትለዋ choice E ትሆናለች ማለት ነው። ስለዚህ እዚህ ላይ ምንድን ነው የምንረዳው? እዚህ ላይ የትኛውንም ያክል resultant vector እንደዚህ ሁለት vector ኦች ተሰጥተውን፣ ሁለት vector ኦች ሁለት magnitude ያላቸው ማለት ነው፣ 45 እና 15 ነው የተሰጠን በእኛ case ማለት ነው። ስለዚህ maximum value የሚኖረን የሁለቶቹ ድምር ነው። Minimum value የሚኖረን ደግሞ ምንድን ነው? የሁለቶቹ difference ማለት ነው። የሁለቶቹ difference minimum ኣችን ነው ማለት ነው። ስለዚህ resultant vector ኣችን የሚሆነው ምን ማለት ነው? እነሱ ሁለቶቹን ያጠቃልልና max እና minimum ማለት ነው። ሁለቶቹን ያጠቃልልና ከዛ በመካከል ይሆናል ማለት ነው። ለምን በመካከል ይሆናል ስንል ምናልባትም ይህን ፎርሙላ እንጠቀማለን ማለት ነው። ለምሳሌ አሁን ከዚህ ቀደም እንዳወራነው ማለት ነው፣ R is equals to square root a square plus b square plus or minus፣ ያው plus or minus ኡን ከዚህ ቀደም አውርተነዋል። Plus የሚሆነው ምንድን ነው? Tail ኣቸው በአንድ የሚነሳ ከሆነ ማለት ነው። Tail ኣቸው በአንድ ላይ የሚነሳ ከሆነ ያ ማለት ነው ልክ እንደዚህ ሆኖ ይሄ A ነው፣ ይሄ B ነው፣ ይሄኛው theta ነው። ስለዚህ ይሄ በዚህ ጊዜ ምንድን ነው? Tail ኣቸው በአንድ ላይ ነው የተነሳው። Head ኣቸው ግን ይሄና head ኡ head to tail ሳይሆን የተያያዘው በሌላ ስለሆነ የተያያዘው plus የሚለውን እንጠቀማለን። እንደዚሁ ደግሞ head to tail የተያያዘ ከሆነ ስንል ደግሞ አሁን ማለት ነው የዚህኛው head ከዚህኛው tail ጋር የሚያያዝ ከሆነ ማለት ነው። ይሄኛው በዚህ ጊዜ theta ብንለው minus የሚለውን እንጠቀማለን ብለን ተስማምተናል ከዚህ ቀደም። ስለዚህ twice of AB cos theta የሚለውን፣ ያው plus እና minus የሚለውን ከዚህ ቀደም ብዙ አውርተንበታል እና ገብቶናል ብዬ አስባለሁኝ። ስለዚህ አሁን እዚህ ላይ ምንድን ነው በመካከላቸው የፈለግነውን ዲግሪ ብናደርግ ከ maximum ኡና ከ minimum ኡ በመካከሉ ነው እንጂ የሚገኘው ከ maximum ኡ ያነሰ፣ ከ maximum ኡ የበለጠ እንደዚሁ ደግሞ ከ minimum ኡ ያነሰ magnitude አናገኝም ለማለት ነው። ሌላ እንደዚሁ ብዙ ጥያቄዎችን እንሰራለን ብዬ አስባለሁኝ። Subscribe፣ like፣ share ማድረጋችሁን እንደዚሁ እንዳትረሱ ለማለት እወዳለሁኝ። አመሰግናለሁኝ።